ሰላም ውድና የተከበራችሁ የኖድ በኖድ ቤተሰቦች፣ እንዴት ናችሁ? እንዴት ቆያችሁልኝ? በዛሬው ፕሮግራሜ ስልካችሁ ላይ የሚገኙ ፎቶና ቪዲዮዎቻችሁን እጅግ በጣም ቀላል በሆነ መልኩ ኢሜይላችሁ ላይ እንዴት ማስቀመጥ እንደምትችሉ አሳያችኋለሁኝ። ይህም አይበለውና ስልካችሁ ቢበላሽ፣ ቢሰበር ወይም አዲስ ስልክ ብትቀይሩ በቀላሉ ኢሜይላችሁን ብቻ በመጠቀም ፎቶና ቪዲዮዎቻችሁን መልሳችሁ ማግኘት የምትችሉበት ጽድት ያለና ቀለል ያለ መንገድ አሳያችኋለሁኝ። ዛሬውኑ ይህንን መንገድ ማስተካከል ይኖርባችኋል። ምክንያቱም አይበለውና ስልካችሁ ቢበላሽ ፎቶና ቪዲዮቻችሁን መልሳችሁ ማግኘት ሊቸግራችሁ ይችላል ማለት ነው። ስለዚህ አሁኑኑ የግድ አስተካክሉ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮውን like አድርጋችሁ እስከ ቪዲዮ ማብቂያ ድረስ አብራችሁ ይሁኑ። ይህንንም ለማድረግ ስልካችን ላይ አንድ ጽድት ያለ app ያስፈልገናል። Photos ይሰኛል ወይም Google Photos። አብዛኞቻችን ስልክ ላይ ያለ ግን ብዙዎቻችን አንጠቀመውም። ግን በጣም በጣም ብዙ ጥቅም ነው ያለው። ስለዚህ እንዴት እንደምንጠቀመውና እንዴት እንደሚጠቅመን አብረን ስልካችሁ ላይ ምናልባት ከሌለ ለማውረድ ከፈለጋችሁ ወደምታወርዱበት ቦታ ሄዳችሁ ይሄኛው ነው ስሙ ከነ ፎቶ ማለት ነው፣ ታወርዱታላችሁ። ልክ እንዳወረድነው በዚህ መልኩ ሲያመጣልን እንከፍተዋለን አንዴ በመንካት። በመቀጠል ፍቃድ ይጠይቀናል፣ allow እንለዋለን። በመቀጠል ስልካችሁ ላይ ያለን ኢሜይል ያመጣላችሁና ከኢሜይሎቻችሁ ውስጥ የትኛውን ኢሜይል ላይ backup አድርጋችሁ ወይም ፎቶዎቻችሁን ማስቀመጥ እንደምትፈልጉ ትመርጣላችሁ ማለት ነው። ጅምር ላይ ኢሜይል ትመርጡለታላችሁ ማለት ነው። በነገራችን ላይ ኢሜይላችሁን ስትመርጡ በትክክል ኢሜይላችሁን ከነ ፊደሉ ማወቅ አለባችሁ። እንዲሁም ደግሞ password ኡንም ልታውቁት ይገባል። ምክንያቱም ፎቶዎቻችሁን እዚህ ስልክ ላይ አስቀምጣችሁ ሌላ ስልክ ላይ፣ አዲስ ስልክ ላይም ሊሆን ይችላል፣ ስልካችሁ ቢበላሽም ሌላ ስልክ ላይ ለመክፈት ስትሞክሩ ኢሜይሉን ከተሳሳታችሁ አይከፍትላችሁም፣ ወይም ደግሞ password ኡን እንኳን ብትሳሳቱ አይከፍትላችሁ ማለት ነው። የግድ የግድ ኢሜይላችሁና password ኣችሁን በደንብ የምታውቁት መሆን አለበት ማለት ነው ስትመርጡ ማለት ነው። ለወደፊቱ መልሳችሁ ማግኘት እንድትችሉ ማለት ነው። ኢሜይላችሁን ከመረጣችሁ በኋላ ከታች እንደዚህ ያመጣላችኋል። Backup on ላርግላችሁ ይላችኋል። አዎ ወይም ደግሞ on ታረጉታላችሁ። በመቀጠል get started ትሉታላችሁ ከታች ያለውን። በመቀጠል ከታች next የሚለውን እነካለን። ሶስት ጊዜ ከነካም በኋላ መጨረሻ ላይ done እንለዋለን። በመቀጠል keep it on የሚለውን ይሄኛውን መርጠን እንገባለን ማለት ነው፣ ወደ app ኡ ማለት ነው። አሁን ወደ Google Photo ገብተናል ማለት ነው። አሁን backup ማድረግ አልጀመረም፣ ወይም ደግሞ ፎቶዎቻችን ጋለሪያችን ላይ ያሉ ፎቶች ወደዚህ መምጣት አልጀመሩም። ገና ጋለሪያችን ነው ዝም ብሎ የሚያሳየን ማለት ነው። ስለዚህ እንዴት ነው ወደዚህ የምናመጣቸው ስልካችን ላይ ወይም ደግሞ ጋለሪያችን ላይ የሚገኙ ፎቶዎችን የሚለውን እኔ ከላይ profile picture ኣችሁን አንዴ ትነኩታላችሁ። በመቀጠል እንደዚህ ሲያመጣላችሁ photo setting የሚል ይመጣላችኋል መጨረሻ አካባቢ ላይ፣ ወይም ደግሞ ከላይ backup የሚልም አለ። Photo setting የሚለውን መርጠን እንግባ መጨረሻ አካባቢ ላይ ይሄኛውን ማለት ነው። ልክ በዚህ መልኩ ሲያመጣላችሁ ከላይ backup የሚለውን አንዴ ትነኩታላችሁ። ልክ በዚህ መልኩ ሲከፍትላችሁ ትንሽ ወደ ላይ ሳብ ታደርጉትና ሶስት አይነት setting ኦችን ያመጣላችኋል። ከመጨረሻውን ጀምር፣ መጨረሻ ላይ ካለው backup device folder ከሚለው ልክ እንደዚህ ትከፍቱትና በዚህ መልኩ ያመጣላችኋል። ይህ ምንድን ነው? ወደዚህ application እንዲመጡ የምትፈልጓቸው ወይም ደግሞ ኢሜይላችሁ ላይ ማስቀመጥ የምትፈልጓቸው ፎቶዎች ያሉበትን folder ትመርጡለታላችሁ ማለት ነው። ስልካችሁ ላይ ካሉ ከጋላሪያችሁ ውስጥ ማለት ነው። ለምሳሌ download የሚለው folder ኣችሁ ውስጥ ብዙ ፎቶዎች ካሉ ወይም ደግሞ የምትፈልጓቸው ፎቶዎች ካሉ download የሚለውን እዚህ ጋር እንመርጠዋለን ማለት ነው። አንዴ እንደዚህ on ስታረጉት ይመረጣል ማለት ነው። ሌላም ከፈለጋችሁ ለምሳሌ ቴሌግራም የሚለውን ብመርጥ እንደዚህ ሁለቱም ብቻ መርጫለሁ ማለት ነው። ስለዚህ backup ሲያደርግ ይሄ application ከጋላሪያችን የሚያመጣልን እነዚህ ሁለቱን folder ኦች ላይ ያሉ ፎቶዎችን ብቻ ነው፣ ሌሎችን አያመጣልንም ማለት ነው። Backup ማለት ምንድን ነው? አውቶማቲክ እኛ ምንም ነገር ሳንነካ ስልካችን ላይ ያሉ ፎቶዎችን ወደዚህ app የሚመጣበት መንገድ ነው። ስለዚህ ሁለቱን መርጠናል። Back ብለን እንመለስ። ሌላ የምናስተካከለው አንድ ወሳኝ setting አለ ማለት ነው። ምናልባት በዋይፋይ በማትጠቀሙ ሰዓት በ mobile data የምትጠቀሙ ከሆነ mobile data usage የሚለውን ትከፍቱታላችሁ። ልክ እንደዚህ ሲያመጣላችሁ በአንድ ቀን ውስጥ ምን ያህል ሜጋባይት እንዲጠቀሙ ነው የምትፈልጉት ትመርጡለታላችሁ። ለምሳሌ 5 ሜጋባይት ባረገው እዚህ ጋር እንደምታዩት በ data backup እንዲያደርግ ፍቃድ ሰጠሁት ማለት ነው። ወይም ደግሞ ወደ ጎን ሸርተት ታደርጉትና ምንም ያለምንም unlimited እንዲሆን ታደርጉታላችሁ ማለት ነው። ምንም አይነት ሜጋባይት በፍቃድ ሳይሆን unlimited ነው፣ ክፍት ነው። የፈለገውን ያህል ፎቶ backup ያደርግላችኋል ወይም ደግሞ እዚያ ኢሜይላችሁ ላይ ያስቀምጥላችኋል ማለት ነው። ስለዚህ በሜጋባይት የምትጠቀሙ ከሆነ ሁሉንም እንዳይጨርስባችሁ ሜጋባይቱን ብትመጥኑት አሪፍ ነው። ለአሁኑ ግን እኔ unlimited ላድርገው ማለት ነው። በመቀጠል እዚህ ጋር ይሄኛው on ይሆናል አውቶማቲክ ማለት ነው። ስለዚህ በ data በምትጠቀሙ ሰዓትም አውቶማቲክ ወደ ኢሜይላችሁ ፎቶዎቻችሁ ይገባል ማለት ነው። የሚገቡትም ቅድም ሁለት የመረጥናቸው folder ላይ የሚገኙ ፎቶዎች ብቻ ናቸው ማለት ነው። በነገራችን ላይ እነዚህ folder ኦች ላይ አዳዲስ ፎቶዎችንም ስንጨምር አውቶማቲክ ወደዚህ ይመጣል ማለት ነው፣ እኛ ፍቃድ ሳይጠይቀን ማለት ነው። ልክ በዚህ መልኩ ካስተካከላችሁ በኋላ አውቶማቲክ ፎቶዎቻችሁ ወደዚህ application backup ይደረጋሉ ወይም ደግሞ እዚህ ውስጥ ይገባሉ ማለት ነው።
ማየት ከፈለጋችሁ ከላይ profile picture ኣችሁን ስትነኩት ወይም ደግሞ ከእሱ አጠገብ እንደዚህ ይሽከረከራል ማለት ነው። እንደዚህ በመንካትም ደግሞ backup ወደሚለው ስትገቡ ምን ያህል እየገባ እንደሆነ ማየት ትችላላችሁ ማለት ነው፣ በቀላሉ ማለት ነው። እንደዚህ በትክክል setting ኡን ካስተካከላችሁና backup እየተደረጉ ወይም ደግሞ ወደ ኢሜይላችሁ እየተጫኑ ያሉ ፎቶዎችን ካየን በኋላ አንድ back ብላችሁ ትመለሱና ፎቶዎቻችን የት እንደሚቀመጡ ወይም ደግሞ ኢሜይላችን ላይ የቱ ጋር እንደሚቀመጡ ላሳያችሁ። Photos የሚለው ውስጥ ላይ ማግኘት ትችላላችሁ። ግን ጋለሪ ላይ ያሉ ፎቶዎችንም አንድ ላይ አሰባስቦ ስለሆነ የሚያስቀምጠው የትኛው ፎቶ ኢሜይላችን ላይ እንደተቀመጠ በትክክል ልንለይ አንችልም። ስለዚህ ይህንንም መለየት ከፈለጋችሁ ከታች ካሉት ዝርዝሮች ውስጥ library የምትለዋን እንመርጣለን። በመቀጠል እንደዚህ ያመጣልናል ማለት ነው። በ folder በ folder አድርጎ ያስቀምጥልናል። እነዚህ ጋለሪ ላይ ያሉትንም ኢሜይል ላይም ያሉትንም ነው የሚያመጣልን ማለት ነው፣ አንድ ላይ ማለት ነው። ስለዚህ ኢሜይላችን ላይ የተጫኑ ከሆነ ወይም ደግሞ backup የተደረጉ ከሆነ እንደምታዩት ቅድም ቴሌግራም መርጠን ነበረ። ምንም ነገር የለው፣ ምንም አይነት ምልክት የለውም ማለት ነው። ግን ወደ ኢሜይላችን ወይም ደግሞ ወደዚህ ወደ Photos ወደሚለው application ካልተጫነ ደግሞ እንደምታዩት ይሄኛው ምልክት ይቀመጥበታል ማለት ነው። እንደምታዩት እዚህ ጋር ከላይም አለ፣ እዚህም ጋር አለ፣ እንዲሁም ደግሞ ትንሽ ወደ ላይም ሳብ ስታደርጉት እዚህም ጋር አለ ማለት ነው። ሌሎቹን ግን የመረጣችኋቸው ከሆነ ግን እዚህ ጋር ቅድም download የሚለውን መርጠን ነበረ፣ ምንም አይነት ምልክት የለውም። ስለዚህ backup ተደርጎ ኢሜይላችን ላይ ይቀመጣል ማለት ነው።